አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱንም ሁለመናዋም በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤቱ ውልዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናድሌዎስ እናቱ የሆነች የፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስ እና መቃርስ የተባሉ ሁለት ልጆች ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜም የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሥ ኑማሪዮስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሄዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲህም ሆነ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገር ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉስ ኑማሪያኖስ ሴት ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላ ወስዳ አገባችው። ስሙ ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ። የመንግስቱንም አገልግሎት ተወ። ከዚህም በኋላ የንጉስ ኑማሪያኖስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ። ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉስ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹንም ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ካንተ ጋር እንሞታለን። በዚህ ምክር በአንድነት ተስማሙ። ከዚህም በኋላ በንጉስ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ፣ እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ሄርማኖስም ወደ ግብፅ አገር ይለካቸው ዘንድ በዚያ እንዲያሰቃዩቸው መከረው። ሁሉንም እያንዳንዳቸውን ለየብቻቸው አድርጎ ላካቸው። አባዲርንና እህቱን ኢራኒን ወደ አንዲት አገር፣ አውሳቢዮስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስን እንዲሁ አደረገ። በናድሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተማ ሰዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያ አሳየው። ነፍሱም እጅግ ደስ አላት። ከዚህ በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትን ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና ጌታችን ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶቹንም ሰደቡ። በእነርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸው 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስን ስጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍሮ በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑ መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉስህም የረከሱ ጣቶችህም ይፈሩ። እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ተአምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስን በውስጧ መጋዝ ያላት መንኮራኩር ውስጥ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን የሚሰጥ ወይም በመታሰቢያ ቀን ቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂት መታሰቢያን ለሚያደርግ ሁሉ እኔ በደላቸውን ሁሉ እተዋለሁ፣ መኖሪያቸውንም በመንግስተ ሰማያት ከአንተ ጋር አደርጋለሁ። ጌታችንም ይህን ካለው በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህም በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው፦ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁት የስቃይ መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚህች ሀገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልን ተቀበለ። ንቆ ስለተዋት ምድራዊ መንግስት ፈንታ ሰማያዊ መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ታምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍስስ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራን ተቀበለች። ከ900 ክርስቲያኖች ጋር ማርከው ወስደው አሰሯት። የሰራዊቱን አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ሁሉ ጠላቶችም ኃይላቸው ደከመ፣ የፀሐይም ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚችም ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባል ሶስት ገበሬዎች የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበር። የሀገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንንም ወደ አፎታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎችን ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በድንጋይ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉ ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ፣ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ ሀገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ዲሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህችም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ለቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድርያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትን አስኬማ ለበሰች። የሚያዩት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀንም በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ፣ አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅ ወለደች። ወላጆቿም ድንግልናሽን ያጠፋ ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚህች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው ቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራህ? በመነኮሳቱ ሁሉ ላይ ኀፍረትንና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡበት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃዩት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀኖችም ኖረች። መልካም ተጋድሏን ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወት አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚህችም ዕለት የቅዱሳን ባስልዮስና ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘደረሰ ወለዘአንበቦ ወዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ሥቡረ ይምሐረነ ኢየሱስ ክርስቶስ። በቅዱሳኑ ጸሎት ይጠብቀን፣ በረከታቸውም ከእኛ ጋር ትኑር። ኦ አምላክነ በከመ ንትከ ወአኮ በከመ ምሳና አቡነ ዘበሰማያት።